ቤተ ክርስቲያን በደብረ መዊ ቅዱስ ፊልጶስ የስብከተ ወንጌል ኃላፊና በደብረ ኃይል ቅዱስ ራጉኤል የግዕዝ መምህር የሆኑት መጋቤ ሐዲስ አስተርአየ ይሆናሉ። ቀጥታ ወደ ትምህርት ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ዘአሰርጎ ለሰማይ በከዋክብት ወለምድርኒ በስነ ጽጌያት። ከሁሉ አስቀድሞ ሰማያትን በከዋክብት ያስጌጠ ያስዋበ፣ ምድርንም በአበቦች እንድትዋብ ተራራዎች፣ ኮረብታዎችና ሸለቆዎች፣ ምድረ በዳዎች እንዲያጌጡ ያደረገ ልዑልና ቅዱስ አምላካችን እግዚአብሔር ወርሃ ክረምቱን አሳልፎ ለአዲሱ ዘመን ለወርሃ ጽጌ ያደረሰን ልዑል ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክቡር አባታችን መላከ ብስራት መምህር መዓዛ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁና በየክብራችሁ፣ ከዋክብተ ቤተ ክርስቲያን፣ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በዚህ ቅዱስ ስፍራ የተሰበሰባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበትን የሰጠን፣ ባሪያውና በምሳሌው የፈጠረን፣ ለክብሩና ለመንግስቱ የጠራን ያዘጋጀን ልዑልና ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አምላክን ያየንባት፣ ከወደቅን የተነሳንባት፣ ካጣን ያገኘንባት፣ ምክንያተ ድኂን መሰረተ ሕይወት የሆነች እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። የቅዱሳን ሁሉ ስማቸው የከበረና የተመሰገነ ይሁን። እንኳን ሁላችሁንም ለበዓሉ አደረሳችሁ። እልል ብለን እግዚአብሔርን ድምፃችን ከፍ አድርገን እናመስግን። አሜን። የልዑል አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ባለን ደቂቃ የምንነጋገርበት የትምህርታችን መነሻ ኃይለ ቃል የምናደርገው እስመናሁ ክረምት ኀለፈ ወዝናም ገብአ ለሊሁ ጽጌ አስተርአየ በውስተ ምድርነ። እነሆ ክረምት አለፈ፣ ዝናሙም ወደኋላ ተመለሰ፣ አበባ በምድር ላይ ታየ። መኃልየ መኃልይ ዘሰሎሞን መዝሙር 2 ምዕራፍ 11 ቁጥር 11 ላይ የምናገኘው የሕያው የእግዚአብሔር ቃል ነው። ይህንን ቃል የተናገረው በእስራኤል ዘሥጋ እንዲመራ መንግስትነት የተሰጠው ማስተዋልና ጥበብ የተሰጠው ጥበበኛው ሰሎሞን ነው። ሰሎሞን ማለት መስተሳልም ማለት ነው። በዘመኑ ጠላት ጠፍቶለት የእስራኤልን ምድር በፍጹም ሰላም፣ በፍጹም ፍቅር፣ በፍጹም አንድነት ስለመራ ሊቃውንት ሰላማዊ ንጉሥ የሚለውን ስም ቀጽለውለታል። በሀገራችን በኢትዮጵያ ዛሬ የምንሰማውን የመከፋፈል፣ የሰላም እጦት ወደ አንድነት፣ ወደ ፍቅር፣ ወደ ሰላም ሰሎሞን እንደነበረበት ዘመን የፍቅር ዘመን ያድርግልን። ሰሎሞን እግዚአብሔር የመረጠው፣ እግዚአብሔር በአባቱ በዳዊት ዙፋን ሲያስቀምጠው ቀጥታ ወደ መንግስት ወደ ህዝቡን ወደ መምራት አይደለም የሄደው። በመጀመሪያ ፈቃደ እግዚአብሔርን ጠየቀ። በመጽሐፈ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 1 ጀምሮ ስንመለከት ገና ብላቴና ሳለ እግዚአብሔር አንግሶታል። ሲያነግሰው ሰሎሞን እግዚአብሔር መንበረ መንግስቱን መንበረ ስልጣኑን እንዲባርክለት፣ ህዝቡን በፍቅር፣ ህዝቡን በእኩልነት፣ ህዝቡን በነፃነት ያለ አድሎ እንዲመራ እግዚአብሔርን በገባኦን መስዋዕት ሰውቶ የእስራኤልን ቅዱስ የአብርሃምን አምላክ የይስሐቅን የያዕቆብን አምላክ እንዲህ ብሎ ጠየቀው ይላል። እግዚአብሔርም ለሰሎሞን በሕልም ተገለጠለትና እንዲህ አለው፣ አደርግልህ ዘንድ የምትፈልገው የምትሻው ምንድን ነው? ንገረኝ፣ አደርግልሃለሁ አለው። እግዚአብሔር ሰሎሞንን ይህን ሲጠይቀው ሰሎሞን ምድራዊ ክብር፣ ምድራዊ ዝና፣ ባለጠግነትን፣ ረጅም ዕድሜ፣ ወርቅን፣ ብርን አይደለም እግዚአብሔርን የጠየቀው። ምን አለ ሰሎሞን? በአባቴ በዳዊት ዙፋን አስቀምጠኸኛል አለ። ይህንን ዕድል ሰጥተኸኛል፣ ኃጢአት እንዳልሰራ፣ ፍርድን እንዳላዛባ፣ ለሀብታም እንዳላዳላ፣ ለባለስልጣንም አድልቼ ፍርድን እንዳላጓድል ማስተዋልንና ጥበብን ስጠኝ። በዘመነ መንግስቴ ማስተዋል፣ ጥበብ፣ ፍትሕ፣ ርትዕ ያስፈልገኛል አለ። ወተፈስሐ በጸሎቱ ለሰሎሞን እግዚአብሔር ይላል። በሰሎሞን ልመና እግዚአብሔር ደስ ተሰኘ። እግዚአብሔር ደስ የሚሰኝበት ልመና እንደዚህ አይነት ልመና ነው። እኛ ወደ ቤተ ክርስቲያን ስንመጣ፣ ወደ አጸደ መቅደሱ፣ ወደ ቅድስናው ቦታ ስንመጣ አስቀድመን እግዚአብሔርን ስለ ስጋዊ ነገር አይደለም መጠየቅ ያለብን። በስጋ ስለጎደለን ነገር አይደለም እግዚአብሔርን መጠየቅ ያለብን። ጥያቄያችንን እንደ ሰሎሞን ማስተካከል ያስፈልጋል። ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን አስቀድመን እግዚአብሔርን እንድንጠይቀው ያስፈልጋል። ሌላው ሁሉ እርሱ አብዝቶ አትረፍርፎ እግዚአብሔር ይሰጣል። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰሎሞን አስቀድሞ ይህንን ተናገረ። ክርስቶስ ደግሞ በሥጋ በተገለጠ ሰዓት በዘመነ ሥጋዌ በሚያስተምርበት በመዋዕለ ሥጋዌው እንዲህ ብሎ አስተማረን። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። ምሳሌ አንስቶ የሰማይ አዕዋፍን ተመልከቱ፣ አይዘሩም አያጭዱም። የምድረ በዳ አበቦችን ተመልከቱ፣ እነርሱም አጊጠው ይታያሉ። ይህንን ለእነርሱ ያደረገ እግዚአብሔር ነው። እነርሱን እግዚአብሔር የሚመግብ አበቦችንም የሚያስጌጥ ከሆነ ለእናንተ ባሪያውና በምሳሌው ለተፈጠራችሁ እግዚአብሔር እንዴት አብዝቶ ለእናንተ አያስብ ይላል። ከይህን ካለ በኋላ አስቀድማችሁ ጽድቁን መንግስቱን ፈልጉ፣ ሌላ ሁሉ ይደረግላችኋል፣ ይሰጣችኋል። ሰሎሞን አስቀድሞ ይህንን ፈጽሞታል። ገና በብሉይ ዘመን ክርስቶስ ወንጌልን ሲያስተምር ይህንን አድርጎታል። አምላካችን እግዚአብሔርም ሰሎሞንን እንዲህ አለው፣ በእውነት ማስተዋልንና ጥበብን ፍትሕንና ርትዕን ለምነኸኛልና ሁሉንም አደርግልሃለሁ አለው እግዚአብሔር። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ፍትሕን፣ ርትዕን፣ ጥበብን፣ ማስተዋልን አብዝቼ ሰጥቼሃለሁ አለ። ከአንተ በፊት ከአንተም በኋላ የሚነሱ ነገስታት እንዳንተ ጥበብን ማስተዋልን ማግኘት እስከማይችሉ ድረስ ጥበብን ሰጥቼሃለሁ አለው እግዚአብሔር። ይሄ ብቻ አይደለም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰሎሞን ጥበብን ማስተዋልን ፍትሕን ርትዕን ሲለምን ሌላ ደግሞ ያልለመንከውን እጨምርልሃለሁ አለው። ሌላ ነገር እሰጥሃለሁ አለው። ዘመነ መንግስትህን እባርካለሁ፣ ክብርህንም ከፍ ከፍ አደርጋለሁ፣ ረጅም ዕድሜም እሰጥሃለሁ አለው እግዚአብሔር። አያችሁ፣ ልመናችንን ስናስተካክል፣ አስቀድመን ስለ ጽድቅ ስናስብ፣ አስቀድመን ስለ መንግሥተ ሰማያት ለዘላለም ወደምንኖርባት ወደ መንግሥተ ሰማያት የሚያደርሰንን የጽድቅ ስራ የእውነት ስራ ስንጠይቀው እግዚአብሔር ሌላውን የስጋዊ ፍላጎታችን ሁሉ እሱ እግዚአብሔር ያውቃል፣ ያስተካክለዋል፣ ያደርገዋል፣ ይሰጠናል፣ ይፈጽምልናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሰሎሞን እንዲህ ነው የለመነው። እግዚአብሔርም የሰሎሞንን ልመና ሰማ። በዘመኑ አምስት መጻሕፍትን ጽፏል። መጻሕፍተ ብሉያት፣ ከመጻሕፍተ ብሉያት መካከል የጥበብ፣ የማስተዋል፣ የቅኔ፣ የዝማሬ መጻሕፍትን የጻፈው በመንፈስ ቅዱስ ተቃኝቶ እግዚአብሔር ረድቶት ጥበበኛው ሰሎሞን መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መጽሐፈ ጥበብ፣ መጽሐፈ ሲራክና አሁን ለትምህርታችን መነሻ ያደረግነው መኃልየ መኃልይ ዘሰሎሞን፣ እነዚህ ሰሎሞን ጽፏል። ለእኛ ትምህርት ይሆኑን ዘንድ ተምረን ከእግዚአብሔር ጋር እንገናኝባቸው ዘንድ እነዚህ መጻሕፍት ሰሎሞን ጽፏል። በመንፈስ ቅዱስ ተመርቶ ጥያቄውን ስላስተካከለ ጥያቄያችንን ልናስተካክል ያስፈልጋል። መኃልየ መኃልይ ዘሰሎሞን። እነሆ ክረምት አለፈ፣ ዝናቡም ወደ ኋላ ተመለሰ፣ አበባ በምድር ላይ ታየ አለ። መኃልየ መኃልይ ማለት ከምስጋና ሁሉ የሚበልጥ የሰሎሞን ምስጋና፣ ስባሄ ስባሄያት፣ የሚበልጥ የሰሎሞን ምስጋና ማለት ነው። ሰሎሞን ይህንን መኃልየ መኃልይ አባቶቻችን መተርጉማን ኢትዮጵያውያን እንዳስቀመጡት ስለ ሶስት ነገር ተናግሮታል። ስለ ስንት ነገር ተናግሮታል? ሁላችሁም ስለ ስንት ነገር? አንደኛው ቤተ እስራኤልን በሙሽሪት እየመሰለ ጠባቂዋን፣ እረኛዋን፣ እውነተኛዋን ጠባቂ እግዚአብሔርን በሙሽራ እየመሰለ ስለ ቤተ እስራኤል ዘምሯል። በሁለተኛ ስለ ቤተ ክርስቲያን አመስግኗል። ስጋውን የቆረሰላት ደሙን ያፈሰሰላት ቤተ ክርስቲያንን በሙሽሪት እየመሰለ ጠባቂዋን ስጋውን የቆረሰላትን ደሙን ያፈሰሰላት ክርስቶስን ደግሞ በሙሽራ፣ እኛ በቤተ ክርስቲያን በሙሽሪት እንመሰላለን። ስጋውን ያፈሰሰልን ደሙን የቆረሰልን ክርስቶስ ደግሞ ሙሽራ ይመሰላል። በዚህ መስሎ ስለ ቤተ ክርስቲያን ዘምሯል። በሁለተኛ። በሶስተኛ ስለ ድንግል ማርያም ዘምሯል። አስቀድሞ ጥበበኛው ሰሎሞን እመቤታችን ቅድስት ድንግል ማርያም መርገመ ኃጢአት የሌለባት፣ የአዳም በደል ያልወደቀባት ንጽሕት ዘር እንደሆነች ቅዱስ ያሬድ ንጽሕት ዘር ዘትፈሪ ውስተ ሥጋሆሙ ለቅዱሳን ብሎ እንዳመሰገናት አስቀድሞ ጥበበኛው ሰሎሞን ስለ ድንግል ማርያም ይህንን መኃልየ መኃልይ ዘምሯል፣ አመስግኗል። ቅድስት ድንግል ማርያምን አመስግኗታል። በዚሁ በመኃልየ መኃልይ ምዕራፍ 4 በአራተኛው መዝሙር ላይ እንዲህ ይላል ጥበበኛው ሰሎሞን፣ አልብኪ ነውር ወኢምንትኒ ላዕሌኪ፣ ነውር ነቀፋ የለብሽም ይላታል ቅድስት ድንግል ማርያምን። ከአዳም ልጆች መርገመ ሥጋ መርገመ ነፍስ የሌለባት፣ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና የከበረች እመቤታችን ቅድስት ድንግል ማርያም ናት። ቅድስት ድንግል ማርያምን በሶስተኛ በዚህ በመኃልየ መኃልይ አመስግኗል። አሁን እዚህ ጋር የምንመለከተው ለትምህርታችን መነሻ ያደረግነው መነሻ ኃይለ ቃል ቤተ ክርስቲያንን የሚያወሳ የሚያስታውስ ነው። ክረምቱ አለፈ አለ። ለጊዜው ሰሎሞን በሀገራቸው ክረምቱ አልፎ የዝናቡ ጊዜ አልፎ በምድር በሀገራቸው አበባ ሲታይ ምድሪቱ በአበባ እንደምታጌጥ እንደምትዋብ ሁሉ ያንን ምሳሌ አንስቶ ስለ ምዕመናን፣ ስለ ቤተ እስራኤል፣ ስለ ቤተ ክርስቲያን ዘምሯል። ለጊዜው ክረምት አለ። ክረምቱ ሲያልፍ የሚታየውን ነው። ፍጻሜው ግን ክረምት ያለው እስራኤል ዘሥጋን ነው። በእስራኤል ዘሥጋ የነበረውን መከራ ነው። በእስራኤል ዘሥጋ የተፈጸመውን መከራ ነው። ክረምት መከራ አለ። ገበሬዎች ሲዘሩ ሲያርሱ ከላይ ዝናብ እየወረደባቸው ከታች ጭቃ እየተፈራረቀባቸው በለቅሶ በእንባ ይዘራሉ። ሶበሰ ይዘርኡ በአንብዕ ወበሐሴት የዐርሩ ይላል ቅዱስ ዳዊት። እነሆ በለቅሶ ይዘራሉ፣ በደስታ ይሰበስባሉ። ገበሬዎች በክረምት ዝናቡን ሳይሳቀቁ መከራውን ችለው የዘሩትን ዘር በደስታ በታኅሳስ በኅዳር ይሰበስባሉ። እንደዚሁም እስራኤላውያንን ነው በግብፅ ለ430 ዘመን ያሳለፉትን የመከራ ዘመን ነው ክረምት ያለው፣ ዝናም ያለው። ከ430 ዘመን በኋላ ያ የመከራው ዘመን አልፎ እስራኤላውያን በሙሴ መሪነት፣ በቅዱስ ሚካኤል ጠባቂነት፣ ተራዳኢነት፣ በጸናች እጅ፣ በተዘረጋች ክንድ ከግብፅ ባርነት ወደ የመንግሥተ ሰማያት ምሳሌ ወደ ሆነች ወደ ምድረ ከነዓን ወደ ኢየሩሳሌም ገብተዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ እስራኤል ዘሥጋን ነው። በዚህ መስሎ ስለ ቤተ እስራኤል የዘመረው መከራ ብሎ ዝናም ያለው ክረምት ያለው ያሳለፉት የመከራ ዘመን፣ በግብፅ ምድር ያሳለፉት የስቃይ ዘመን፣ የግዞት ዘመን፣ የባርነት ዘመን ነው። በሁለተኛ እስራኤል ዳግም ከግብፅ ከወጡ በኋላ በድለው ከአምላካቸው ከእግዚአብሔር ተጣልተው ጽድቅ ጎሏቸው ኮብልለው ከፈጣሪያቸው ከእግዚአብሔር ተጣልተው ወደ ባቢሎን ዳግም በባርነት ፈልሰው ነበረ። ናቡከደነጾር የሚባል ንጉሥ ማርኮ ትልቅ ነው ብለህ አትፍራ፣ ትንሽ ነው ብለህ አትራራ፣ ከላይ አንገቱን ከታች ባቱን ምታ ብሎ ቤተ መቅደሱን አፍርሶ ንዋያተ ቅድሳቱን ዘርፎ እስራኤል ምድረ በዳ ሆና ነበረ። እስራኤላውያን ወደ ባቢሎን ተማርከው ነበረ። በባቢሎን ብዙ መከራ አሳልፏል። ብዙ ስቃይ አሳልፏል። ብዙ በዚያ ብዙ አንብተዋል እስራኤላውያን። ወኀሊቆሙ 70 ክራማት፣ 70ው ዘመን ከተፈጸመ በኋላ እግዚአብሔር በቸርነት ጎበኛቸው፣ በምሕረት ዓይን ተመለከታቸው። ከባርነት የሚያወጣቸው ነቢዩ ዘካርያስን፣ ነቢዩ ዕዝራን፣ ንጉሡ ዘሩባቤልን፣ ካህኑ ኢያሱን እግዚአብሔር አስነሳ። ከ70 ዘመን በኋላ በመከራ የነበሩትን በስቃይ የነበሩትን እስራኤልን ቤተ እስራኤልን ወደ አባቶቻቸው ምድር ወደ ኢየሩሳሌም አምላክ በሥጋ ወደ ተገለጸባት እግዚአብሔር አምላካችን መልሷቸዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሶስተኛው ቤተ እስራኤል ሶስተኛው ክረምት የተባለው የዝናብ ዘመን የተባለው የ5500 ዘመን ነፍሳት በሲኦል የኖሩበት አዳምና ልጆቹ አዳም ዕፀ በለስን በልቶ ስቶ ከእግዚአብሔር ተለይቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ሲኦል ተፈርዶበት በመንጸፈ ደይን ይኖር ነበረ። ያ የመከራው ዘመን አለፈ አለ ጥበበኛው ሰሎሞን። ያለፈው ደግሞ አበባ በምድር ላይ ሲታይ ነው አለ። አበባ በምድር ላይ ሲገለጽ፣ ምድሪቱ በአበባ ስታጌጥ፣ ምድሪቱ በአበባ ስትዋብ የመከራው ዘመን አለፈ። 5500 ዘመን ሲፈጸም የክርስቶስ አበባ የተባለው ክርስቶስ ነው። ክርስቶስ በሥጋ ሲገለጥ ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ ሊቃውንቱ በማሕሌተ ጽጌ ጽጌ አስተርአየ ሰሪጾ ማዕጾ እያሉ ሲዘምሩ ነው ያደሩት። ጽጌ የተባለው በምድር ላይ የታየው የእኛን ሥጋ የተዋሃደው ከንጽሕት ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደው የዓለም ጌታ ሰማይና ምድርን የፈጠረ ሰማይና ምድር የማይችሉት በማኅፀነ ድንግል ያደረው ከንጽሕት ከድንግል ማርያም የተወለደው መድኃኒታችን ኢየሱስ ክርስቶስ ነው አበባ የተባለው። አበባ በምድር ላይ ታይቷልና የመከራው ዘመን አለፈ። ክርስቶስ በሥጋ ሲወለድ በእኛ ላይ የነበረው መርገመ ሥጋ መርገመ ነፍስ ከእኛ ርቋል። መርገም ጠፍቷል። ሞት ተሽሯል። ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከባርነት ወደ ነፃነት፣ ከሲኦል ወደ ገነት ተሸጋግረናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ ጽጌ አስተርአየ ያለው ክርስቶስም ነው። ቃለ ማዕነቅ ተሰምዐ በምድርነ አለ። የዜማ ቃለ ማዕነቅ የሐኖስ ድምፅ በምድራችን ተሰማ። የሐኖስ ድምፅ ይሰማል። ወደ ገጠሪቱ ኢትዮጵያ አንስርት አኖስ የሚባለው አንስርት የሚታይበት ነው። ክረምቱን አይታይም። በዚህ በወርሃ ጽጌ ይታያል። ሐኖስ ብሎ ሰሎሞን መስሎ የተናገረው የዮሐንስን ድምፅ ነው። ስብከተ ዮሐንስ ነው። ዮሐንስ ሲሰብክ ስለ ክርስቶስ ሲመሰክር ነዋ በግዑ ለእግዚአብሔር ዘየሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የመሰከረው ዮሐንስ ትምህርት ነው። የዮሐንስ ድምፅ ተሰማ። የሐዋርያት ድምፅ ተሰማ። የሐዋርያት ትምህርት ወደ እግዚአብሔር የሚያደርስ ከሞት የሚያድን የሐዋርያት ድምፅ፣ የሰማዕታት ድምፅ። አዎ ሰማዕታት ድምፃቸውን አሰሙ። ዛሬ የምናከብራት የመሰባሰባችን ምክንያት የሆነች በዘመነ ሰማዕታት የተነሳች ቅድስት አርሴማ ከአላውያን ነገሥታት ከአላውያን መኳንንት ፍትወታት እኩያትን ድል አድርጋ የሰማዕትነትን ጽዋ የተቀበለችበት የክብሩን አክሊል የተቀዳጀችበት ዕለት ነው። ያን የመከራውን ዘመን የተወደዳችሁ የእግዚአብሔር ቤተሰቦች፣ ያ የመከራው ዘመን አልፏል። የስቃዩ ዘመን አልፏል። እስራኤል በባቢሎን ያሳለፉት የመከራ ዘመን አልፏል። አምላካችን እግዚአብሔር እኛ ከወደቅንበት አንስቶናል። መርገም ጠፍቷል። ሞት ተሽሯል። ዳግም በባርነት እንዳንያዝ ልንጠነቀቅ ያስፈልጋል። ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 1 ላይ እነሆ ክርስቶስ ነፃነትን ሰጠን፣ ዳግም በባርነት ቀንበር እንዳትያዙ በሃይማኖታችሁ ጸንታችሁ ቁሙ ይላል። በሃይማኖታችን ዛሬ ሀገራችን ኢትዮጵያ እኛ በዚህ በመሃል ከተማ ያለን በተረጋጋ በፍጹም ሰላም እየተንቀሳቀስን ነው። ባቢሎንን እየመሰለች ነው ሀገራችን ኢትዮጵያ። በጠረፍ አካባቢ የምንሰማው መልካም አይደለም።
ሕፃናት እያለቀሱ ነው። እናቶች እያነቡ ነው። የራሔልን እንባ ያበሰ አምላካችን እግዚአብሔር የእኛንም እንባ እንዲያብስ በምሕረት ዓይኑ እንዲመለከተን ከባቢሎን ከግብፅ ከመከራ እግዚአብሔር ሕዝቡን ያወጣ ዛሬ ሀገራችን ኢትዮጵያ ባቢሎን የሆነችዋ የምሕረት የጽድቅ ሀገር የተባለች ኢትዮጵያ ብዙ ቅዱሳን የተነሱባት ሀገር ኢትዮጵያ የደም ምድር ሆናለች። የመከራ ቦታ ሆናለች። ሕፃናት የሚያለቅሱባት፣ ሕዝብ በረሃብ የሚቀጣባት፣ ክረምቱን እንዴት እንዳሳለፉ ወገኖቻችን እህቶቻችን አይተናል፣ ተመልክተናል። የተወደዳችሁ የእግዚአብሔር ቤተሰቦች ከባቢሎን የምንወጣው ከመከራ የምናመልጠው ሰላማችን፣ አንድነታችን፣ ፍቅራችን የሚመለሰው ሁላችንም በአንድ ድምፅ ሆነን ወደ እግዚአብሔር ስንመለስ ነው። ወደ ማን ስንመለስ? ወደ ማን እንመለስ? ወደ እግዚአብሔር እንመለስ። የምንመለስበት ዘመን ነው። በፍጹም በተሰበረ ልብ ልንመለስ ያስፈልጋል። አንድ ጥቅስ ብቻ ልንገራችሁ። ብንመለስ እግዚአብሔር ሰላሙን እንደሚሰጠን ፍቅሩን እንደሚያሰፍንልን፣ እርስ በርሳችን ደግሞ ብንለያይ ብንከፋፈል እርስ በርሳችን እንደ ውሻ ተባልተን እንደምንጠፋ ሐዋርያው ቅዱስ ጳውሎስ እንዲህ ይነግረናል። ሐዋርያው ቅዱስ ጳውሎስ በዘመኑ ለገላትያ ምዕመናን እንደ ዛሬው ሁሉ ሕዝቡ ተከፋፍሎ በዘረኝነት በብሔር ዛሬ በብሔር ተከፋፍለናል። ከብሔራችን ሆነን ሌላውን ልናጠፋ የእኛ ብሔር ይንገስ የእኛ ዘር ይበልጣል እያልን እርስ በርስ እየተበላላን እርስ በርስ እየተከፋፈልን ያለ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ይላል በገላትያ ምዕራፍ 5 ከቁጥር 13 ላይ ስትመለከቱ እንዲህ ይላል፣ ወንድሞቼ ሆይ እናንተ ለአርነት ተጠርታችኋል ይላል። ለአርነት ማለት ለነጻነት ማለት ነው። ለመንግሥተ ሰማያት ለክብር ተጠርታችኋል አለ ቅዱስ ጳውሎስ። ነገር ግን አለ አርነታችሁ ለሥጋ ምክንያት አይስጥ። ነጻነታችሁ ነጻነትን በሥጋዊ ፈቃድ በጦርነት እናመጣለን እናሰፍናለን አትበሉ ማለት ነው። ዛሬ የምናየው ነጻነትን በጦርነት እናመጣለን ነው። በጦርነት ነጻነት አይመጣም። ነጻነት የሚመጣው በእግዚአብሔር ተስፋችንን በእግዚአብሔር ስናደርግ ነው። ሁላችንም ወደ እግዚአብሔር ስንመለስ ነው። ለሥጋ አይሁን አለ፣ በሥጋ ፈቃድ አይሁን አለ። እንደ ባሪያዎች ሁኑ፣ ሕግ ሁሉ በአንድ ቃል ይፈጸማልና። ሕግ ሁሉ በስንት ቃል ይፈጸማል? በስንት ቃል? በአንድ ቃል ይፈጸማል አለ። እርሱም አለ ቅዱስ ጳውሎስ፣ እርሱም ባልንጀራህን እንደ ራስህ ውደድ የሚለው የፍቅር ቃል ነው። ነገር ግን አለ ይሄንን ባታደርጉ ቅዱስ ጳውሎስ፣ ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በእርሳችሁ እንዳትጠፉ ተጠንቀቁ ይላል። መነካከስ የውሻ ባህሪ ነው። የአራዊት ጸባይ ነው። የሰው ልጆች ጸባይ አይደለም። ይሄንን አስወግደን በእውነት ወደ እግዚአብሔር ተመልሰን ንስሐ ገብተን ሀገራችን ኢትዮጵያ ባቢሎን የሆነችዋ የደም ምድር፣ የሰላም ምድር፣ የተስፋ ምድር፣ የፍቅር ምድር፣ የበረከት ምድር እንድትሆን ሁላችንም በአንድ ልቦና ወደ እግዚአብሔር ልንመለስ ያስፈልጋል። አምላካችን እግዚአብሔር ወደ እርሱ ተመልሰን ደስታውን፣ አንድነታችንን፣ ፍቅራችንን እንዲሰጠን የአምላካችን የእግዚአብሔር መልካም ፈቃድ ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ክብርና ምስጋና ለአምላካችን ይሁን። አምላካችን እግዚአብሔር ላስተማረን፣ ለመከረን፣ ለገሰጸን ስሙ ይክበር ይመስገን። ላስተማሩን ለመምህራችን ለመጋቤ ሐዲስ አስተርአየ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን፣ ይቀድስልን። የተወሰኑ ማስታወቂያዎችን ነግራችሁና ቀጥታ ወደ ክቡር አባታችን ወስዳቸዋለሁ።